የቅድስት ቤተክርስቲያን ትዕግስት ለዓለም። በዛሬው ዕለት የዋሉት የአብርሃም አጋዕዝተ ዓለም ሥላሴ ዝክራችንን ይባርኩልን። አጋዕዝተ ዓለም ሥላሴ ዝክራችንን ባርከው ለድነት፣ ለበረከት፣ ለረድኤት፣ ለፈውስ ያድርጉልን። ስሉስ ቅዱስ በቸርነታቸው በረድኤታቸው በዝክራችን አይለዩን። በሰላም በጤና ያሳድሩ። አጋዕዝተ ዓለም ሥላሴ በሰላም በጤና ያውሉን። እግዚአብሔር አምላካችን አጋዕዝተ ዓለም ሥላሴ አባታችን በአፈ ቅዱሳን ይቀበሉልን። አባታችን ሆይ።
አስተላልፉ።
ቆይ ዳቦ ደረሳችሁ እዚህ ጋር?
አልደረሰም።
ይኸው።
ውሃ ወስዳችኋል?
አራት ድብር እንጀራ ወስጃለሁ። እሺ።
ስንት ነው ሄዷል?
መሀሏን ከፈት ከፈት አድርጓት፣ መሀሏን ከፈት አድርጓት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሉ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
ነሀብ ሎቱ ስብሐት ወአኮቴቱ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት፣ በየጊዜው በየሰዓቱ በየማልቱ በየሌሊቱ ጠባቂ መልአክ ታዳጊ ሰማዕት ተራዳኢ አባት አባታችን አጋዕዝተ ዓለም ሥላሴ ይዘዙልን። ሀገራችን ኢትዮጵያን ተዋሕዶ እምነታችን ቅድስት ቤተክርስቲያናችንን ይጠብቁልን። የታመሙትን ይማሩልን። ሕያዋንን ይጠብቁልን። የተወለዱትን በጸጋ ያሳድጉልን። የሞቱትን ነፍሳት በቸርነታቸው ይማሩልን። በዛሬው ዕለት የዋሉት አጋዕዝተ ዓለም ሥላሴ የዘከርነውን ዝክር የኃጢአታችን መደምሰሻ፣ የበሽታችን መፈወሻ፣ የአጋንንት ድል መንሻ፣ የዘላለማዊ የክብራቸው የመንግስታቸው መውረሻ ያድርጉልን። ያቀረብነውን መስዋዕት ሁሉ ተቀብለው ለሀገራችን ለኢትዮጵያ ምሕረት፣ ሰላም፣ አንድነቱን ያምጡልን። አጋዕዝተ ዓለም ሥላሴ በጉልበታቸው፣ በገንዘባቸው፣ በሐሳባቸው የተራዱትን ሁሉ በቸርነታቸው ይራዱልን። ያሰቡትን ሁሉ ይፈጽሙልን። እናንተንም ስሉስ ቅዱስ ያሰባችሁትን ፈጽመው ለታምራቸው ለምስክራቸው ያብቁ። በሰይፈ ሥላሴያቸው አጥረው ከልለው ከመከራ ሥጋ ከመከራ ነፍስ ሰውረው ከቁጥር ሳያጎሉን ለዓመቱ በሰላም በጤና ያደርሱን። የተዘከረውን ዝክር ለድነት ለበረከት ለረድኤት ያድርጉልን። ዝክር ምስክር ያድርጉልን። ወንድማችን ዶክተር ቢንያምንም ከነ ቤተሰቦቹ እዚህ ካሉት በእውነት ከወዳጆቹ ጋር እግዚአብሔር በሰላም ስሉስ ቅዱስ ይጠብቁልን። አጋዕዝተ ዓለም ሥላሴ በእውነት እኔ ምንም አልልም። ያገዛችሁ የተራዳችሁ አላችሁ። ብርድ ልብስ አምጥታችሁ እዚህ ያሉትን በእውነት ምስኪናንን ያለበሳችሁ አጋዕዝተ ዓለም ሥላሴ ጸጋ በረከቱን ያልብሷችሁ። ገንዘብ የሰጣችሁ፣ በጉልበት የተራዳችሁ፣ ብዙ ነገር ያደረጋችሁ ሰዎች አላችሁ። ስሉስ ቅዱስ የልቦናችሁን መሻት ይፈጽሙላችሁ። አባታችን ሆይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ወላዲተ አምላክ መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር እመ አምላክ ወላዲቱ እመቤት ለአባቶቻችን ለእናቶቻችን እንደተለመነች ለእናንተም እንድትለመናችሁ ያሰባችሁትን ሁሉ እንድትፈጽምላችሁ በሕይወታችሁ የተቋጠረውን ሁሉ እንድትፈታላችሁ የጎደለውን እንድትሞላላችሁ እመብርሃን እንዳትለያችሁ እመቤታችንን ጎንበስ ብለን ሰላም ለኪ እያልን እንማጸናት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብራ በመዝራዕቱ ወዘረዎሙ ለለብዑላነ ልቦሙ ወነሠቶሙ ለኃያላን እመናብርቱ እምኀቤሆሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነወ ምራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። አባታችን ሆይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር የተመሰገነ ይሁን። አጋዕዝተ ዓለም ሥላሴ ክብር ምስጋና ይድረሳቸው። እልል ብላችሁ አመስግኑ። ወንድማችን ዶክተር ቢንያም መጥቷል። እሱን ወደ መድረክ እጋብዛለሁ። አንድ ጊዜ ወደዚህ ናለን። ቢንያም ለብዙ ሰዎች የመዳን፣ የበረከት፣ የጤና ምክንያት የሆነ ሰው ነውና በእውነት የወደቁትን የሚያነሳ፣ የሚያለብስ፣ የሚያጎርስ ወንድማችን ስለሆነ እሱ እንግዲህ የሚናገረውን ነገር እንሰማለን። እድሉን ለእሱ እሰጣለሁ።
ክቡር አባታችን በጣም አመሰግናለሁ። እንዲሁም እሳቸውን ብላችሁ የመጣችሁ ወገኖቻችን እንደምን ዋላችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? እንግዲህ አባታችን በጣም ትልቅ ድጋፍ እያደረጉልን ነው ያሉት። ትዝ እንደሚላችሁ ግንቦት የአቡነ እስትንፋሰ ክርስቶስን በዓል ምክንያት በማድረግ ልክ እንደ ዛሬው ትልቅ መርሃ ግብር ተደርጎ እንግዲህ እዚህ ግቢ ያሉ 7500 ሰዎችን መግበውልናል። ግንቦት ላይ የአቡነ እስትንፋሰ ክርስቶስን ተስካር። ዛሬ ደግሞ እንግዲህ በዛን ወቅት ቃል ገብተው ነበረ። ምንድን ነበር ቃል የገቡት? ሐምሌ ስላሴ ደግሞ እንደዚሁ ካለፈው ደግሞ የበለጠ አጠናክሬ እናንተን መግባለሁ ብለው ቃል በገቡልን መሰረት እንግዲህ ግንቦት፣ ሰኔ፣ ሐምሌ በ2 ወሩ ማለት ነው። በ2 ወሩ ደግሞ ዛሬ ሶስት በሬዎች፣ ሶስት ስላችሁ ሶስት ብቻ እንዳይመስላችሁ፣ ስድስት በሬዎች፣ በጣም ትልቅ በሬዎች ናቸው። በጣም ገርሟቸዋል እዚህ ግቢ ራሱ። እነዚህን ትልልቅ በሬዎች አርደውልን 7500 እንጀራ እንደውም መጠባበቂያ ሁሉ ይዘው በጣም ተዘጋጅተው ይህን ሁሉ ሺህ ሰው እንግዲህ ስለመገቡልን በጣም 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 በእግዚአብሔር ስም በመቄዶንያ የሚረዳቸው 7500 ስም እጅግ አድርጌ አመሰግናለሁ። የእሳቸውንም ደግሞ መመሪያ ተቀብላችሁ የእሳቸውን አባታዊ ቃል ፈጽማችሁ ደግሞ እዚህ የተገኛችሁ ያገዛችሁ ሁላችሁንም እጅግ በጣም ነው የማመሰግነው። ከዛ ውጭ ደግሞ እንግዲህ ወደ 300,000 ብር የሚገመት ብርድ ልብስ፣ በዛ ደግሞ ብርድ ልብስ ተገዝቶ ገቢ ተደርጎልናል። ዛሬ ደግሞ አንድ ወንድም በእሳቸው አማካኝነት የ50,000 ብር እርዳታ አድርጓል። እንግዲህ ድጋፍ እየተደረገልን ያለው ነገር እንግዲህ ወደ ግማሽ ሚሊዮን እየሆነ ነው ማለት ነው። ከፍ እያለ ነው የመጣው በጣም። ይሄ ደግሞ በጣም ለኛ ትልቅ እገዛ ነው። ምክንያቱም መቄዶንያ የውጭ ፈንድ የሌለው፣ ቋሚ ገቢ የሌለው ድርጅት ነው። ብዙ ሰዎች ይህንን አያውቁትም። ብዙ ሺህ ሰዎች 7500 ሰው ቁርስ፣ ምሳ፣ እራት ስናበላ ክልል ደግሞ አሁን 27 ቅርንጫፍ ደርሷል። 27 አስባችሁታል? በ27 ከተሞች ማለት ነው። በቅርብ ራሱ አዲግራት፣ ጻድቃኔ ማርያም፣ ምንጃር፣ ሞያሌ ስድስት ቦታዎች የሚከፈቱ አሉ። ይህ ሁሉ ወጪ ይህ ሁሉ ስንሰራ ኮንስትራክሽን ደግሞ እዚህ አዲስ አበባ አለ፣ የ3.5 ምናምን ቢሊዮን የሚፈጅ፣ ክልሎችም እንደዚሁ ኮንስትራክሽን እንቅስቃሴዎች አሉ ማለት ነው። ከእንትኑ በተጨማሪ ማለት ነው፣ ከምናኖሩ ሰው በተጨማሪ። ስለዚህ በጣም እንደዚህ አይነት ድጋፎች ትልቅ እገዛ ናቸው ለኛ። አሁን ዛሬ ለምሳሌ የቀኑ ሙሉ ተሸፍኖልናል እናስብም ማለት ነው። እንደዚህ እንደዚህ ሌሎችም ሰዎች እንደዚህ የሚችሉት አሁን እሳቸው አቅማቸው ከባድ ነው። የ7500 ሰው ነው ያደረጉልን። ሌሎቻችሁ ደግሞ የምትችሉት ከአንድ ሰው ጀምራችሁ አምስትም 10ም 20ም እንደዚህ ያደረጋችሁ ብትረዱን ሰዎችን መርዳት እንችላለን ማለት ነው። ትርፍ እቃዎች፣ ልብሶች ማገዝ ይቻላል። መጣችሁ በመጎብኘት፣ ሌሎችም አባቶች ደግሞ እንደሳቸው እንደዚህ ልጆቻችሁን በማስተባበር እንድንደግፍ እንድንረዳ እንድታደርጉልን በዚህ አጋጣሚ ጥሪ ያስተላልፋለሁ። እንግዲህ አባታችንን እጅግ አድርጌ አመሰግናለሁ። ልጆቻቸውም ደግሞ የእሳቸውን ቃል የፈጸማችሁ ሁላችሁም ኢትዮጵያ ውጭም ያላችሁ ሁላችሁም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር የተመሰገነ ይሁን። አመስግኑልን። ወንድማችን ዶክተር ቢንያም እጅግ በጣም እንወድሃለን፣ በእውነት እናከብረሃለን፣ እናመሰግንሃለን። ምክንያቱም አንተ የምትሰራው ስራ ከህሊናና ከልቡና በላይ ነው። አይደለም በግለሰብ ቀርቶ በተቋም እንኳን ደረጃ የሚሰራ አይደለም እና እኔ እንደው አንዳንዴ ግራ ይገባኛል። ይሄ ሁሉ ሰው እዚህ ግቢ ይበላል፣ ይጠጣል፣ ያድራል፣ ይውላል። ይህ ሁሉ ሺህ ሰው የእሱን እጅ ነው ተስፋ የሚያደርገው። ይኸው እንደምታዩት ለራሱ አይደለም የሚኖረው፣ ለሰው ነው የሚኖረው። ሻማ ለራሱ እየቀለጠ ለሰው ምን ይሰጣል?
ብርሃን ይሰጣል እና እኔ የእሱ ሕይወት የሻማ ሕይወት ነው። እሱ እየቀለጠ ለብዙዎች ብርሃን ሆኗልና በእውነት ልናግዘው ከጎኑ ልንቆም ይገባል። ስለዚህ እኔ ከዚህ በኋላ ያሉትን ዝክሮች በሙሉ እንደነገርኳችሁ እንደምታውቁት በጣም ብዙ ስለሆኑ እዚህ እየመጣን እንዘክራለን። ምክንያቱም እዚህ ቦታ ላይ መዘከርና ሌላ ቦታ ላይ መዘከር በፍጹም የሰማይና የምድር ያህል ልዩነት አለው። ምክንያቱም ከተማ ላይ ብትዘክሩ ወይ ደግሞ በአንድ ቤተክርስቲያን ብትዘክሩ ባትዘክሩም እነዛ ሰዎች የሚበሉት ነገር አያጡ። ቤታቸው ሄዶ እንዳቅማቸው ይበላሉ። እዚህ ደግሞ ያሉ ሰዎች ቤት የላቸውም፣ ቤታቸው እዚህ ነው። እንጀራ የላቸውም፣ እንጀራቸው እነሱ ናቸው። እነሱ ነው ተስፋ የሚያደርጉት እና የሚበሉት ነገር የለም ማለት እጅግ በጣም ያሳዝናል በእውነት። እና ከጎን መቆም አለብን። በገንዘብም በጉልበትም በምንም ነገር ማገዝ ይገባናል። እና እንግዲህ እግዚአብሔር ቢፈቅድልን ሩፋኤል ባወቀ ደግሞ ጳጉሜ 3ን እዚሁ ነው የምንዘክረው ማለት ነው። እሺ፣ ሊቀ መላኩ ቅዱስ ሩፋኤልን መልሰን እዚሁ እንዘክራለን። ሌሎቹንም ዝክሮች እዚህ እንዘክራለን። ወንድማችን ዶክተር ቢንያም እናመሰግንሃለን። ለእኛ የበረከት ምክንያት ሆነሃል። አንለይህም፣ እናግዛለን፣ እንተጋገዛለን። ዝክሮችን እያመጣን እዚህ በእውነት ለአረጋውያን ለአእምሮ ሕሙማን በመዘከር እንዴት አይነት የነፍስ ረፍት እንደሚሰጥ እነሱን እየዘከርን የእነሱን በረከት እናገኛለን። እግዚአብሔር ይስጥልን። ጊዜ የለህም እናውቃለን፣ በድካም ነው ያልከውና ሌላ ምንም የምንለው ነገር የለም። ማመስገን ትችላላችሁ ወንድማችን።